አበባ ናት ይላታል። የሃይማኖት አበባ። ይኸውን ከሰሎሞን አመጣን። ከመጽሐፍ ቅዱስ እንዲያው ለምትናፍቁ ሰዎች መጽሐፍ ቅዱስ በነገራችሁ ላይ ቤተክርስቲያን የምትገለገልበት ሁሉ ነው። ግን ኢሳይያስ ደግሞ እግዚአብሔር ዘርን ባያስቀርልን ኑሮ እንደ ሰዶም በሆን ገሞራንም በመሰልን ነበረ። ዘር ያለው በጊዜው አበይት ነቢያትን ኋላም ደቂቅ ነቢያትን እያልን እንመጣና ግን ዘር የተባለች ያቺ የተለየች ዘር እመቤታችን ናት። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ከአንስተ ዓለም መርጦ ከመርገም አዳም ጠብቆ ንጽሕት ዘር እመቤታችንን ያስቀረልን ባይሆን ኖሮ እንደ ሰዶም እንደ ገሞራ በሆን ነበረ፣ ወይም እንደ ሰዶም በሆን ገሞራን በመሰል ነበር። እነዚያ የእናት አማላጅ አጥተው እንደጠፉ እኛም በጨለማው በድንግዝግዙ ተይዘን በቀረን ነበረ። በሲኦል እኮ ነበርን የነበርን። ለዚያ እኮ ነው ቅዱስ ሄራቅሊስ አስተጋባተነ እግዝእትነ ማርያም እንዘ ውስተ ጽልመት ሀሎነ፣ በጨለማው ሳለን ቅድስት ድንግል ማርያም ሰበሰበችን ያለ። ስለዚህ እመቤታችን በእሾህ መካከል የበቀለች አበባ ናት ወይም የተገኘች አበባ ናት ስንል ይህንን በደንብ እናየው። እንግዲህ አንዲት ጽጌረዳ ከበራችሁ ትከሉ። ስትተከል ከታች ገና ከታች ያቺ እምቡጧ ገና ያቺ ተክሏ ስሟ ጽጌረዳ ነው። ጽጌረዳ ማለት ረዳ የሚባል እንጨት አበባ ማለት ነው። ግን ስሟ ጽጌረዳ ተብሎ አበባ እኮ የለም። ገና ከታች እኮ ገና ፍሏ እኮ ናት። ፍሏ ስትተከል ገና ጽጌረዳ ተከልኩ ይላል ሰው። አበባ የለም። ስለዚህ በእንተ ማርያም ተፈጥሮ አዳም ወሔዋን አእምሮ ከቻለ ይህን የሚያዛ ንገሩልኝማ ለዚያ ወዲላ ይላል ቅዱስ ቄርሎስ። ለዚያ ወዲላማ ንገሩልኝ ባካችሁ ይላል። እንደዚህ አይነት ሰው እሱ ከሚያስተምርበት ስለሌለ ለዚያ ወዲላማ ንገሩት። ወዲላ ማለት በቅዱስ ጳውሎስም ትርጓሜ በቅዱስ ቄርሎስም በጣም ይሄ ምንድነው መስካሽ መደዴ እንደማለት ነው። ለዚያ ወዲላ ንገሩልኝማ ይላል። እና ያቺ ጽጌረዳ ስትተከል ስሟ ጽጌረዳ ይባላል እንጂ አበባ የለም። በውስጧ ግን አበባ መኖሩ ታውቆ ነው ጽጌረዳዋ የተተከለች። አዳምና ሔዋንም ዋና የመኖር ምስጢራቸው እመቤታችን ለማስገኘት ነው። እግዚአብሔር ባወቀ፣ ምክንያቱም ዓለም ሳይፈጠር በአምላክ ሕሊና ታስባ ስለነበር ከዚያ በውስጣቸው ትመጣለች ያቺ ጽጌረዳ ከላይ አድጋ ወደ ላይ አድጋ እስከምትሄድ ድረስ እሾሃ ግንዷን በእሾህ ቅጠሏን በእሾህ የተያዘ ነው። ታድጋለች። አበባ ግን ሳይኖራት ጽጌረዳ ትባላለች። አድጋ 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 አበባ ትመጣለች። ግን ያችን ጽጌረዳ መንገድ ላይ ገና ሳታብብ ብንሰነጥቃት መካከል ላይ አበባ ይገኛል። የሆነ እንደ ሸማ ተጠቅሎ ወይ እንደ ወርቅ ተንከብሎ መካከል ላይ ከአገዳው መካከል የሆነ ቦታ ላይ አበባው ተጠቅሎ ይገኛል። እንደው ብትመልሱልኝ ደስ ይለኛል።
አይገኝም።
አይገኝም። ግን አበባው ግን በውስጡ አለ። ህዶ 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 በብዙ በብዙ ቅጠሎች ብዙ ጆሮ፣ መጀመሪያ አንድ ጆሮ ሁለት ጆሮ ይሆናል። እንዲህ ነው አንድ ተክል የሚወጣው። ከዚያ ደግሞ አራት ጆሮ ይጨመርበት፣ ሁለት ሲጨመርበት አራት ይሆናል። ስድስት ጆሮ ይሆናል። ስምንት ጆሮ ይሆናል። 10 ጆሮ፣ 12 ጆሮ እያለ ያድጋል። አዳምና ሔዋን አቤልን፣ ቃየልን፣ ቃየል ደግሞ ሴትን፣ እነ ሴት እየወለዱ ከነ ኖህ 10ኛ ትውልድ፣ ከነ አብርሃም፣ ከነ ያዕቆብ 22ኛ እያለ ትውልድ ይቀጥላል። በዚያ የጆሮ እድገት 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 መካከል ሄደው ሄደው ሐናና ኢያቄም መጡ። በውስጣቸው ግን እመቤታችን አለች ማለት ነው። ያ ማለት እመቤታችንን የሆነ ቦታ ተጠቅላ እንደዚህ ተንከባላ የምትወርድ አይደለም። ልክ እኛም እንደዚያው ሁሉን እንደምንመጣው ማለት ነው። በውስጣችን ሌዊ ለመልከ ጼዴቅ ገበረ ብሎ በጳውሎስ መልእክት ተጽፎ እናገኛለን። ለመልከ ጼዴቅ የገበረ ግን አብርሃም ነው። እስመ ሀሎ ውስተ ሕፅነ አብርሃም አቡሁ፣ በአባቱ በአብርሃም ባህሪ ወይም አብራክ ነበረና ሌዊ። ሌዊ ማለት የአብርሃም ልጅ ይስሐቅ ነው። የይስሐቅ ልጅ ያዕቆብ ነው። የያዕቆብ ልጅ ነው ሌዊ።
ግን ሌዊ ለመልከ ጼዴቅ ገበረ የተባለ አብርሃም ሲገብር በውስጡ በአብርሃም ባህሪ ወይም ጉልበት ውስጥ ሌዊ ስለነበረ ነው። እንደዚያ ሁሉ በቅዱሳን አባቶቻችን ስንመጣ በእነዚህ ባደፉት ባህሪያት ውስጥ እመቤታችን ግን ንጽሕት ሆና በአብራካቸው ተጠብቃ መጥታለች። በዚያው ጊዜ እመቤታችን እንደ ጽጌረዳዋ በእሾህ መካከል በመርገም ውስጥ በተያዘ ትውልድ መካከል እመቤታችን ንጽሕተ ዘር ሁና ተገኘች እና በቅዳሴ ማርያም ቃል እንቋጨው። መልአኩ መጥቶ ሲያበስራት ቢሆን የነጻች አባ ሕርያቆስ ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል። ወሶበ ርእየ ንጽሕናሽን ባየ ጊዜ መልአኩን ላከ አለ እንጂ ሊያነጻሽ መልአክ ላከልሽ አላላት። ንጽሕናሽን ቅድስናሽን ባየ ጊዜ ዓለምን ዞረ። አራቱም ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ንዑሳን ማዕዝናት መስ፣ ባሕር፣ ሊባ፣ አዜብ የሚባሉ ንዑስ ማዕዘናት እነዚህን ሁሉ እግዚአብሔር በባሕሪ ጥበቡ መረመረ። እንዳንቺ ያለ አላገኘም። ንጽሕት ሆነሽ ባየሽ ጊዜ ወሶበ ርእየ ንጽሕናሽን፣ ንጽሕናሽን ባየ ጊዜ መልአኩ ቅዱስ ገብርኤልን ወደ አንቺ ልኮ ሰደደ ነው። መልአኩ መምጣቱ በራሱ ንጽሕት ሆና ስለተገኘች እንጂ ሊያነጻት የመጣ አይደለም። እመቤታችን መርገመ አዳም የሌለባት፣ ጥንተ አብሶ የሌለባት ንጽሕት፣ አመጣጧ በምስጢር የሆነ እግዚአብሔር ለትውልደ ሰብ ያመጣት በእሾህ መካከል ያበበች በመርገም ውስጥ ባሉ ሰዎች መካከል በንጽህና የተገኘች ንጽሕት ዘር ናት ለማለት ነው።
ቃለ ሕይወት ያሰማልን። በእውነት ግሩም በሆነ ሀተታና ማጠቃለያም ደግሞ ጥሩ ማሰሪያ በሆነ እግዚአብሔር አብ ንጽሕናሽን ባየ ጊዜ መልአኩ ቅዱስ ገብርኤልን ላከ ብሎ ቅዳሴ ማርያም ላይ እንደተናገረው ግሩም በሆነ ገለጻ የተናገሩት በእውነት ቃለ ሕይወት ያሰማልን መምህረ መምህራን የኔታ በጻለሙ። እንደው ከዚህ ጋር ደግሞ አንድ አለች ሰቆቃ ድንግል ላይ አይተውት ከሆነ ስብሐት ለኪ ማርያም በስብሐተ አብ ፈናዊ፣ ስብሐት ለኪ ማርያም በስብሐተ ወልድ ተፈናዊ፣ ስብሐት ለኪ ማርያም በስብሐተ መንፈስ ቅዱስ ማሕየዊ የሚል አለ። ሰቆቃ ድንግል ላይም አለ። እንዲሁም ደግሞ መልክዓ አንቀጸ ብርሃን ላይ ራሱ ስብሐት ለኪ ማርያም በስብሐተ አብ ፈናዊ ይላል። ይህንን አንዱ ሰውዬ በሰሞኑ የሚንጫጫው ሰውዬ እንዴት ድንግል ማርያም ሆይ በስብሐተ አብ፣ አብ ፈናዊ በሆነው በሱ ምስጋና አመሰግንሻለሁ እንዴት ይባላል? ፍጡርን ከፈጣሪ ጋር ማስተካከል እንዴት ይሆናል? ብሎ ይሄንን ምስጋና ሲነቅፍ ይታያል። እና ይሄ ቤተክርስቲያናችን እንዴት ነው የሚታየው? ስብሐት ለኪ ማርያም በስብሐተ አብ ፈናዊ ማለት በአብ ምስጋና በላከው በአብ ምስጋና በሱ ልክ ነው፣ እሱ በሚመሰገንበት ምስጋና እኩል ነው ማመሰግንሽ ማለት ነው። ያ ማለት ድንግል ማርያምን እና አብን የምናመሰግን ምስጋና እኩል የመለኮት አምላክነት ማለት ነው ወይ? ስብሐት ለኪ ማርያም በስብሐተ ወልድ ተፈናዊ ሲባል በተላከ በወልድ እሱም በምናመሰግንበት የአምልኮ ምስጋና ድንግል ማርያምንም የአምልኮ ምስጋና እንደ እግዚአብሔር እናቀርባለን ማለት ነው። ምን ማለት ነው የትርጓሜ የሚለውን ለመጠየቅ ነው።
ምን ያሳያል መሰለ? ይሄ ፍጹም ከእውቀት ነፃ መሆናቸውን ያሳያል። ሲቀጥል አዲስ ምንፍቅና እንኳን ሊመጣልን አለመቻሉን በማየት አዝናለሁ። በእውነቱ አንዳንድ ጊዜ የሚያፈላስፍ ደግሞ አዲስ እንዲያው ልክ እኮ ካሪዮስ መቅዶኒዎስ ደግሞ የራሱ መስመር ይዞ ነበር የተነሳ። ደግሞ ንስጥሮስ ደግሞ ሊቃውንትን የሚያነጋግር ሆኖ ነበረ። አሁን እነሱ ሲጀመር መልክ አይደለም ድርሳን ገድል እኮ አንፈልግም ብለዋል አይደል? ካልፈለጉት ከሰው መንደር ምን አስገባቸው? የሚገርም እኮ ነው። ሌላም የሚሉት አለ ከዚሁ ጋር ተመሳሳይ፣ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ፣ ንስግድ ለማርያም ንስግድ ለመስቀል ወለማርያም ድንግል፣ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ ብለውም ያነሳሉ። እንግዲህ እነዚህን ሁሉ መጽሐፌ ላይ ለመጻፍ ሞክሬያለሁ። ያው ስለ እመቤታችን ጻፍኩ ስለማይባል ነው። እውነት ለመናገር ምህላደ ጥበብን ብትለኝ ስለ ዝንጀሮ ጽፌያለሁ፣ ስለ አንበሳ ጽፌያለሁ እልሃለሁኝ።
ስለ እመቤታችን ግን ሞክሬያለሁ ነው የምልህ። ማለት አንደኛ አዲስ ነገር አላመጣሁም፣ ሁለተኛ እንደሚገባትም ስላልጻፍኩኝ እንደው ሞክሬያለሁ የምለው ለዚያ ነው። አሁን ምን ይባላል? በመጀመሪያ አምላክ በሚመሰገንበት ምስጋና እናመሰግንሻለን ማለት ነው። እስኪ ምን ይዋጣቸው? ምክንያቱም በዘወትር ጸሎታችን ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለን ሶስት ጊዜ እንልና ምንድን ነው የምንለው? ቀጥለን
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ
እኮ። ስለዚህ ስብሐት ብለን እነሱን ባመሰገንበት እናመሰግናለን። ቅዱሳነ ኩኑ እስመ አነሂ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ለሰው ሁሉ የሰጠው እኮ ነው። ለእመቤታችን እንዴት ይቀርባታል? ይህ አሁን መጽሐፍ ቅዱስ ነው። አንደኛ ጴጥሮስ ላይ ገብተው ያንቡ ምዕራፍ 1 ላይ አነ ውእቱ ብርሃኑ ለዓለም ብሏል። እኔ የዓለም ብርሃን ነኝ ብሎ ሲያበቃ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። ስለዚህ እሱ ብርሃን ተብሎ እኛም ብርሃናት ተብለን ይሄንን ጸጋ ከሰጠን ስብሐት ብለን ሥላሴን አመስግነን እሷንም ስብሐት እንላለን። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐቲ ስግደተ ብለን ሶስት ጊዜ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ እንላለን። እሰግድ ለአብ ወወልድ ወመንፈስ ቅዱስ ስንል የባህሪ ማለታችን ነው። ለሚያውቅ፣ ለማያውቀው ስለማይገባው ምንም አይደለም። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስንል ለሥላሴ የባህሪ ማለታችን ነው። ለእመቤታችን ግን የጸጋ መሆኑ ነው። ምክንያቱም ይህንን ንጽህናዋን ቅድስናዋን አይቶ እግዚአብሔር የሰጣት በሊቃውንቱ ያስመሰግናት ምስጋና ነው። ስለዚህ ስቡህ ብለን እሱን እንደምን ምስጋና እናመሰግንሻለን ማለት ነው። በስብሐተ ወልድ ተወላዲ፣ ወልድ በሚያመሰግንበት ምስጋና እናቴ እንዳለሽ እኛም እናታችን እንልሻለን ማለት ነው። በስብሐተ መንፈስ ቅዱስ ስብሐት ለኪ ማርያም በስብሐተ መንፈስ ቅዱስ ተወላዲ ወይም በስብሐተ መንፈስ ቅዱስ ማህየዊ፣ ማህየዊ የሚሆን መንፈስ ቅዱስ በሚያመሰግንሽ ምስጋና እኛም እናመሰግንሻለን ማለት ነው። ወይም እንድትመሰገኝበት በፈቀደው ምስጋና እናመሰግንሻለን ማለት ነው። ያ ማለት ይሄ ዘርፍ ነገር አሁን በስብሐተ አብ ወላዲ ወይም ማህየዊ ፈናዊ፣ በዚህ በመልክዐ ኪዳነ ምሕረት ደግሞ በስብሐተ አብ ወላዲ፣ በስብሐተ ወልድ ተወላዲ፣ በስብሐተ መንፈስ ቅዱስ ኢተወላዲ ብሎ ይሄዳል። በሰቆቃወ ድንግል በስብሐተ አብ ፈናዊ፣ በስብሐተ ወልድ ተፈናዊ፣ በስብሐተ መንፈስ ቅዱስ ማህየዊ፣ ፈናዊ፣ ተፈናዊ፣ ማህየዊ የሚለውን እኮ በውል ያወቅነው ከእመቤታችን በሆነው ነው አይደል? ሊወለድ ተፈናዊ፣ እንዲወለድ ፈናዊ፣ አብ ወይም ፈጣሪ የተመሰገነበት ምስጋና ለእነሱ በጸጋ ይገባል። ወይም ከፈጣሪ የተሰጣቸው ምስጋና ለእነዚህ ለሁለቱ ፍጥረታት ይገባል። ፈጣሪ ባከበራቸው ክብር በሚመጣ ምስጋና ልናመሰግናቸው ይገባል። እስመ ተአረዩ በክብሮሙ፣ አሁን ተአረዩ በክብሮሙ በክብራቸው ተካክለዋልና የሚለውን ከፈጣሪ ጋር ተካክለዋል ይላሉ እና አጋዕዝተ ጽማዌ አይደለም፣ እርስ በርሳቸው ተካክለዋል ማለት ነው። የድህነት ምክንያት በመሆን አምላክን በመቻል ተካክለዋል። የተካከሉ መስቀልና እመቤታችን ናቸው እንጂ ከፈጣሪ ጋር ተካከሉ ማለት አይደለም። ደግሞ እኮ እንዲያው ቢሆንሳ ሰው እኮ የሚጥረው እኮ አምላኩን ለመምሰል ነው አይደል?
እና በደግነቷ በእናትነቷ የአምላክን መልክ ትመስላለች ተብላለች እኮ። መልኳ የአምላክን መልክ ይመስላል። እንዲያው መልኳ ይሄ ዓይን፣ ጉንጭ፣ ጥርስ፣ አፍንጫ የሚባለው መስሎት ነው። መልኳ መለያዋ አምላክን መምሰል ነው እኮ ማለት ነው። ርኅራኄ፣ ደግነት፣ እናትነት፣ ፍቅር ይሄ ነው። አንተ አቡነ የተባለ እግዚአብሔር እምነ ጽዮን ብለን እመቤታችንን እናመሰግንበታለን። እና እንዲያው ችግር የለውም ለእሷ ሰጣችሁ ብሎ ልጇ አይቆጣም። አትቸገሩ በሉልኝ እንጂ አምላክ የተመሰገነበት ምስጋና ቅዱስ ይባላል፣ ቅድስት እንላታለን። ስቡህ ይባላል፣ ስብሕት እንላታለን። ንጹሕ ይባላል፣ ንጽሕት እንላታለን። እምነ ይባላል እግዚአብሔር፣ እምነ እንላታለን። እሷን በቃ እናመሰግናታለን። ፈጣሪነት የእግዚአብሔር ነው። ፍጡርነት ደግሞ የሁላችን ነው። ፍጡርና ፈጣሪ የማታውቅ ቤተክርስቲያን የለችንም። እነሱ ገና 100 ዓመት ሳይሞላቸው 2000 ዓመት ታሪክ ያላትን ቤተክርስቲያን ምንም ሊሏት አይችሉም። ሲቀጥል አይተናቸዋል። ለራሳቸው እንኳን የራሳቸው አምልኮ መፈጸሚያ የሆነ ነገር የላቸውም። ከበሮውን ከኛ መዋስ ወይ ደግሞ ከዘፋኞች ያ ምንድነው የምትሉት? ኦርጋን ነው ምንድነው የምትሉት? ፒያኖ ምናምን የሚባለው ደግሞ ያ የዘፋኞቹ ያንን ከዘፋኞቹ ሲያመጡ፣ ከኛ ከበሮ ጸናጽል መቋሚያ ሲወስዱ፣ በገናውን ይሄ ፕሮቴስታንት የሚባለው የራሱ የሆነ ምንድን ነው ያለው? እና የሆነች እኔም አየሁ በእውነቱ እንዳንድ እንትን እና መዝሙሩንም እዚህ ወሰደ፣ እንትኑን በዚያው እንትን አረጉ እና ለምን ከኛ ወስዳል አልኩና የራሱማ እንግዲያ ምን አለው የሚለው ነገር መጥቶ ከአይምሮ በእውነት ገባ። ለካ የራሳቸው የሆነ ነገር የላቸውም። ስለዚህ ያው እስካሁን ለምን ይህንም ከሚወስዱ ያንም ከሚወስዱ ራሳቸው መጥተው የማያርፉ የሚለው ነገር የሚያስማማ ነበር እና እናንተም የማታምኑበት ከሆነ የእናንተን እምነት የማታስተምሩ እዚህኛው ከቷችሁት ገብታችሁ መከራ የምታዩ ለምናችሁ ነው ብላችሁ ጠይቁልኝ። እና እመቤታችን ስብሕት፣ ውድስት፣ ንጽሕት፣ ክብርት ተብላ አምላክ እንዲህ እንደነሱ እንደሚሉት ንፉግ አይደለም። መልኩን ሰጥቶናል፣ ክብሩን ሰጥቶናል። ምን ያልሰጠን ነገር አለ? ምን ያልሰጠን ነገር አለ? መጀመሪያ እኮ ሰው ሲፈጠር ንግበር በአርአያነ ወበአምሳሊነ፣ አርአያነቱን አምሳልነቱን እኮ ነው የሰጠን እኮ። በምድራችን እኮ እንደኔ አይነቱ የፀጉር ቁርጥ አትቆረጡ የሚሉ ነገስታት አሉ እኮ እስካሁን ድረስ ዓለም ሰለጠነ በተባለበት ጊዜ። አምላካችን ግን ዓለም ሲፈጠር በመልኩ ነው እኛን የፈጠረን። በዚህ በጣም ልናመሰግነው ይገባል። ዓለም ሁሉ በእግዚአብሔር መልክ ተፈጥሮ በእግዚአብሔር ስም ተመስግኖ እንዴት እመቤታችን ተለይታ እንዲሁ ምን አደረገቻቸው? በእውነቱ እነሱ እኮ ኢየሱስ ኢየሱስ የሚሉት እኮ እሷ የወለደችላቸው ነው፣ ባያውቁት ነው እንጂ። ስለዚህ አመስግነናት ለመክበር እንዲያበቃን ፈቃዱ ይሁንልን። የእሷም የእናትነት ፍቅሯ አይለየን።
አሜን አሜን። የኔታ እግዚአብሔር ያክብርልን፣ ቃሉ ያሰማልን። የኔታ መምህረ መምህራን በጻለሙ እንዳው እዚህ ላላችሁ ሰዎች አሁን የኔታ መምህር የተናገሩትን እንዳው በጣም እሳቸው አመስጥረው አመልተው ነው በምልአት የነገሩን። ግን እንዳው መጽሐፍ ቅዱስ ስትመለከቱ እንዳው ሰዎች የእግዚአብሔር ክብር ስብሐተ እግዚአብሔር ስለጎደላቸው ይነቀፋሉ እንጂ ስለጎደላቸው ስላላቸው አይደለም፣ ስለጎደላቸው ነው የሚወቀሱት። እንደው እዚህ ሮሜ 3 ይታያችኋል። እዚህ ጋር ሮሜ 3:23 ላይ ይላል ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸው ይላል። ኃጢአት ሰርተዋል ማለት ባይሰሩ ጥሩ ነው እያለ ነው አይደል? መስራታቸው ጥሩ ነው እያለ አይደለም። የእግዚአብሔር ክብር ጎድሏቸዋል ማለት በግዕዙ ብንቀይረው እዚህ ጋር ይኸው app ኡን እዚህ ጋር ተመልከቱት። በግዕዝ እዚህ ጋር ቀይሩት። በግዕዝ ምን ይላል? እዚህ ጋር ቁጥር 23 ላይ ይኸው ወኀደጉ ስብሐተ እግዚአብሔር ነው የሚለው። የእግዚአብሔር ክብር ጎድሏቸዋል ማለት እያመሰገናቸው እኮ አይደለም። ቢኖራቸው ጥሩ ነው። ስብሐተ እግዚአብሔር ቢኖራቸው ጥሩ ነው። ለፍጡራን እኮ ነው። ስለዚህ እመቤታችን ስብሐተ እግዚአብሔር ቢኖራት የምትመሰገን ናት። ምክንያቱም ስብሐት ሲባል አንደኛ ምስጋና፣ ሁለተኛ ክብር ማለት ስለሆነ አሁን እዚህ ጋር ሁሉም በድለዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል። የእግዚአብሔር ክብር ቢኖረን ጥሩ ነበር ነው አይደለም? ዕፀ በለስ ባንበላ ጥሩ ነበር ነው። ባንበድል ጥሩ ነበር ነው። ስለዚህ ስብሐተ እግዚአብሔር እንዴት ይኖራል? የፈጣሪ እኮ ምስጋና መቼስ ስብሐተ እግዚአብሔር ስል አጅሬም እንደዚህ ተረጉሞ ይሆናል። ይሄ ሮሜ 3:23 ላይ ባጭሩ ማለት ሲጀመር ስብሐተ እግዚአብሔር የእግዚአብሔር ክብር የሚለው ቃል ጎድሏቸዋል ማለት ባይጎድለን ጥሩ ነበረ፣ መጉደል አልነበረብንም። ክብራችን ብንጠብቅ ዕፀ በለስን ባልበላ ኖሮ ዕፀ ሕይወትን በልቶ 1000 ዓመት ኖሮ ሰውነቱ ታድሶ በመንግስት ይኖር ነበራ። ያ ባይኖር ጥሩ ነበር። አንደኛ ይሄ ነው። ሌላኛው እዚሁ ሉቃስ 2:9 ተመልከቱ። ሉቃስ 2:9 እንደዚህ ይለናል። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ መልአኩ ገብርኤል፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ ይላል። ማን ስለመጣ? የጌታ መልአክ ስለመጣ። ከዛ ይህንን በግዕዝ ብንለው በአጭሩ ማለት ነው ወስብሐተ እግዚአብሔር ነው የሚለው። መጀመሪያ ምን አለ? ወናሁ ቆመ መልአከ እግዚአብሔር ሀቤሆሙ፣ የእግዚአብሔር መልአክ ቆመ። ከዛ ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ፣ የእግዚአብሔር ክብር ምን አለ? ተገለጠ። ምኑ ስለሆነ? መልአኩ። ለመልአኩ ባለበት የእግዚአብሔር ክብር የሚገለጥ ከሆነ ድንግል ማርያም ባለችበትስ? እኮ በጣም ቀላል ነገር ነው። በነገራችን ላይ በጣም ቀላል ማለት ነው። ሰውየው እየጮኸ ነበር ሲናገር የነበረውና እንዴት እንደው አብ በሚመሰገንበት ምስጋና እንዴት ይባላል? እንዴት አብ እንደዚህ በሚባልበት የጌታ ክብር እኮ የዞረው የጌታ መልአክ ባለበት ነው። መቼስ አንቺ ከመላእክት ትበልጫለሽ ብለናል የምናመሰግናት፣ ከሊቃነ ጳጳሳት ትበልጫለሽ፣ ከመላእክት ትበልጫለሽ ብለን እያመሰገና በመልአኩ ዘንድ እንኳን የጌታ ክብር እኮ አለ። ስለዚህ መልአክ ባለበት የእግዚአብሔር ክብር አለ። ድንግል ማርያም ባለችበት ስብሐተ እግዚአብሔር አለ። እና አይደለም ለድንግል ማርያም ለመልአክም እዚህ ተነግሮ ይታያል። ባጭሩ እንደው በግዕዝ በግዕዝ ስለጠየቀን ጠያቂው ወስብሐተ እግዚአብሔር ነው የሚለው። በቃ ይሄንን በተለይ ወጣቶች እዚህ ያለን ሰዎች በጣም አንባቢ፣ ለተጠየቀው ጥያቄ ቀጥተኛ ምላሽ ስንሰጥ እዚሁ በዚሁ ማፋጠጥ ነው። በቃ እዚሁ በዚሁ ቅድም እንደጠቀስ ነው የእግዚአብሔር ክብር ጎድሏቸዋል ማለት እያመሰገናቸው ነው እየወቀሳቸው ነው ያለው። ሁሉም በድሏል ብሎ ሲናገር እንኳንም በደሉ እያለ ነው አይደለም። ወስብሐተ እግዚአብሔር እኮ ነው የሚለው። ወሀደጉ ስብሐተ እግዚአብሔር ሲል አይ እግዚአብሔር ክብር እንኳን ጎደላቸው እያለ ነው። የእግዚአብሔር ምስጋና አይሰጥም ለፍጡር አለ። ባይጎድላቸው ጥሩ ነበር ለሰዎች ሁሉ። ማን? ስብሐተ እግዚአብሔር እንኳን ለድንግል ማርያም፣ እንኳን ለንጽሕት ንጹሐን ለድንግል ማርያም፣ እንኳን ለቅድስተ ቅዱሳን ለሰው ልጆችም ባልጎደለ ነበር ለማለት ነው። እንደው የኔታን ነገር አሁን እሳቸው ያብራሩትን ነገር እንደው በቀላሉ እንዳው በዚህ መንገድ መረዳት ትችላላችሁ ለማለት ያክል ነው እንጂ የኔታ ላይ ልጨምር አይደለም። በእውነቱ እንደው እዚህ ያለን ሰዎች ማየት ስለምንወድ እንደዚህ የሆነ ቪዲዮ ምን ምን ስናይ ስለምንወድ እንደው ለማጽናት ያክል የመጨረሻውን አንድ እናንሳና ጉባኤ ቤታችን እስቲ የደረሰበትን እንወቀው። ትንሣኤው ላይ በተመለከተ ከመ ትንሣኤ ወልዳ ይላል። በአጭሩ ብዙ ጊዜ ተመልሷ የኔታ እንደሚያውቁት ከመ ትንሣኤ ወልዳ ስንል ምን ማለታችን ነው? ብዙ ሰዎች እመቤታችንም በሶስተኛው ቀን ነው የተነስታ ያረገችው፣ ጌታችንም እንደዛ ነው። ከመ ትንሣኤ ወልዳ ይላል። ስለዚህ ከመ ትንሣኤ ወልዳ ማለት እንዴት የክርስቶስን ትንሣኤ ከድንግል ማርያም ትንሣኤ ጋር እኩል እንዴት ታደርጋላችሁ በማለት ትችት የሚያቀርቡ አሉ። ከመ ትንሣኤ ወልዳ ሲል ምን ማለት ነው?
ጥሩ፣ ያው እሱ እንኳን ቀኑም እየመጣ በቀኑ እንትን የምንለው ነው። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። ነቢዩ አስቀድሞ ከ1000 ዓመት በፊት በመዝሙር 131 አቤቱ ከማረፊያህ ተነስ አለና አንተና የመመስገኛ ታቦት የምስጋና ታቦት ብሎ ለጊዜው ለታቦተ ጽዮን፣ በኋላ ግን የምስጋናው ማደሪያ የሆነች የክብሩ ማደሪያ የሆነች እመቤታችን ቅድስት ድንግል ማርያምን እንደሆነ ያው የትንቢት ፍጻሜው አዲስ ኪዳን መሆኑ በዚህ የታወቀ ነው። ስለዚህ ትንሣኤዋ እንደ ልጇ ትንሣኤ ማለት እንዳልከው ሶስተኛ ቀኑ ሊሆን ይችላል አንዱ ነገር ነው። እንደገና ደግሞ በመጠኑም ቢሆን ከኪዳነ ምሕረት እስከ እመቤታችን የሚከበሩ በዓላት አሉና እነዚያንም በዓላት የሚያይ ነው። ከመ ትንሣኤ ወልዳ የሚለው ዋና ጉዳይ ግን የእመቤታችን ትንሣኤ ትንሣኤ ዘጉባኤን የማይጠብቅ ትንሣኤ ነው። ፍጹም ትንሣኤ ነው።
ያ ማለት እኛ በኋላ በትንሣኤ ዘጉባኤ የምንነሳውን ትንሣኤ ነው ተቀድማ የተነሳችው ማለት ነው። እንደዚህ የተነሳ ልጇ ብቻ ነው። አሁን እነ አላዛር ተነስተዋል፣ ወዲያው ሙተዋል። ሌሎቹም አበው ወይም እናቶች እየተነሱ ወዲያው ተመልሰው ደግሞ እንደገና ሞት የሚያስከትል ትንሣኤ ነው የተነሱት። እመቤታችን ግን ትንሣኤ ዘጉባኤን የማይጠብቅ ፍጹም ትንሣኤ ነው የተነሳችው። ስለዚህ ከመ ትንሣኤ ወልዳ ማለት እንደ ልጇ ተነስታ እንደ ልጇ አርጋ በየማነ ወልዳ ወአምላካ በልጇ በፈጣሪዋ ቀኝ መኖሯን የሚያሳይ ነው ባጭሩ። ደግሞም ወቅቱም ገና ወደፊትም የሚመጣ ስለሆነ ብዙ መምህራንም ብዙ ስለሚሉበት በዚህ ይብቃኝ።
መልካም፣ በሰላም ለዛ ያደርሰን ሱባኤውን። በዛ መምህራንም እርሶም ስላሉ በደንብ ያፍታቱታል።